Ethiopic Calling. Ethiopic Calling.
Case ኡ ይነሳ።
ኤስቢ ነች። አዎ፣ ኤስቢ ነች። በፌስቡክ ተዋውቀው 3 አመት በፍቅር ቆዩ። ከውጭ ነው የሚኖረው። አራት ጊዜ መጥቷል። በእነዚህ 3 አመታት ጥሩ ጊዜ ነበረን አለች። ባለፈው ግንቦት ደግሞ መጥቶ 2 ወር አሳልፈው ነው ሄደው እና ያኔ ግን ሽማግሌ ልኮ ቤተሰብ ተዋውቆ ጥር ሊጋቡ ቀን ቆርጠው ነው የሄደው። እሷ ደግሞ እዚህ ተፍ ተፍ እያለች ነው ለሰርጉን ስኬታማ ለማድረግ አዳራሽ ኪራይ፣ አዎ፣ እነዚህ እነዚህ እያለቁ ነው።
ሽር ጉድ።
እሷ እዚህ ተፍ ተፍ ትላለች፣ እሱ ግን ባህሪው ተቀየረ። እሷ እንደምትለው አይደውልም ብዙ፣ ትንሽ ነው የምናወራው።
ምን ሆነ?
ሲደውልም ስልኬንም አያነሳም። ቆይቶ ይደውልና ስራ በዝቶብኝ ነበር ይለኛል አለች። በሆነ ባልሆነውም ጭቅጭቅ ያበዛል። በጣም ተናድጄ ስናገረው ደግሞ ሰርጉም ሊቀር ይችላል ብሎ አስደነገጠኝ አለች። ምን እንዳገኘ ሊገባኝ አልቻለም። በአጠቃላይ ሰርጉ የመደረጉ ነገር አጠራጣሪ ሆኗል እና ይህንን ጉዴን ለማንም አልተናገርኩም። ቤተሰቦችና ጓደኞቼ ለሰርጉ ሽር ጉድ እያሉ እኔ ጉድ ተሸክሜ ቁጭ ብያለሁ። እሱን ማጣቴ ብቻ ሳይሆን መዋረዴም እንቅልፍ እያሳጣኝ ነው። ምን ላድርግ ነው የምትለው ኤስቢ። ምን አድርግ ያሏት አድማጮቻችን?
አዎ፣ ብዙ አድማጮቻችን መክረዋታል።
ምን?
ኤስቢን አሁን ለምሳሌ አብነት የሚባል አድማጫችን ባለፈውም የተገናኙ ይመስላል አወራሩ።
እንዴት?
ባለፈው እንደነገርኩሽ ውዴ፣ ማንኛውንም የፌስቡክ ትዳር ከመጀመርሽ በፊት ፎቶን ፌስቡክሽ ላይ post አድርገሽ የማን ባል ነው ብለሽ መጠየቅ አለብሽ። ማንም ጥያቄ ካላቀረበ ብቻ ነው ትዳር መቀጠል ያለብሽ ብሎ ይሄ ሕክምና፣ አዎ፣ ይሄ ሕክምና እንግዲህ በጣም ብዙ ሰዎች like አድርገውታል፣ ተስማምተውበት ማለት ነው።
ተቃዋሚ ከሌለ።
ሕክምናው አሰጣጡም ደስ ይላል አይደለም?
እንግዲህ እንደዛ ነው።
እያባበለ ነው የሚወጋት።
አዎ፣ የማይሆን ነገር ነው። እሺ።
ገነት አባተ ከፌስቡክ ሰው መፍትሄ ያገኛለሁ ብለሽ መልፋትሽ ነው ሚስጥሬን በዋትኩት ነው የሚያሰኙሽ። ለማንኛውም እግዚአብሔር ላንቺ ካለው የትም አይሄድም። ሁሉ ለፈጣሪ ስጭው። እዚህ ጋር ለፈጣሪ ስጭው ሲሆን እንግዲህ እንዴት ነው፣ ዝም ብላ ነው የምትቀመጠው? እሱም ሌላ ነገር ነው። ሀኒ ቆንጆ ችግሩ ምንድን ነው ጠይቂው፣ ቀኑ ሳይደርስ ለመወሰን ይረዳሻል። ይሄ ቀድሞ የወላወለው ቢያገባሽ ደግሞ አቃጥሎ ነው የሚደፋሽ ብላታለች። ገና ካሁኑ እኮ ገና ካሁኑ።
አሁንስ የደፋት አይደል? አሁንስ መች ለቀቃት?
ውብ እማ የዚህ ሰው ያካሄድ ሙሽራ የቀረ ሊያዘፍንሽ ይመስለኛል። ስለዚህ ከወዲሁ ለቤተሰብና ለወዳጅ ዘመድ ሰርጉ ላልተወሰነ ጊዜ ተራዝሟል ብለሽ እንዲያረጋጉት አርጊና የዚህን መጨረሻ በትዕግስት ጠብቂ የሚል ይሄም አንድ እንትን የተሻለ ይመስላል።
የተሻለ ነው።
አዎ። ተመሳሳይ እንዳልኩህም እንደዚህ አይነት መጀመሪያ እሱን ጠይቂው ያሏት በጣም ብዙ አሉ። ቤተሰብም ብዙ ካንቺ እንዳይጠብቅ አድርጊው ያሉ አሉ። በጣም ደግሞ አንቅልለውት በቃ ተይው ምንድን ነው ያሉም አሉ። ይሄ ምናልባት እሷ ባለችበት ሁኔታ ጋር ላያስኬድ ይችላልና እኛ ደግሞ መግባት እንችላለን ወደ ሕክምናው።
አዎ።
እሺ።
እንግዲህ ምን ትያለሽ እጩ ዶክተር ጊፍት?
እጩ ስትል እንዴ?
ገና እስካሁን እጩ ነኝ።
ምን ማለት ነው?
እሺ በልህ እንደውም አላክብም እንዳትዪ እንጂ።
ትኩረት አትሳብ እኮ። አዎ ያስጨንቃል ያለችበት ሁኔታ፣ ግን ያለውን ለውጥ በደንብ ከሱ መስማት አለባት ብዬ አስባለሁ። ይሄ ለውጥ ለምን መጣ የሚል ማለት ነው። ከሆነ ጊዜ ጀምሮ አይደለ የሚያወሩበትም ጊዜ እንደዚህም፣ አዎ። እና ምናልባት እሷ ጋር ያለ ጥፋት ካለ ወይም መሀላቸው ላይ በቤተሰብ ሰፊ ሊሆን ይችላል። ካለምንም ምክንያት እንደዚህ አይሆንም። የፍላጎት መቀነስም ከሆነ ቁርጥ ማወቅ ወሳኝነት አለው ብዬ አስባለሁ። ያለበለዚያ አሁንም ገና ለገና ሰርግ የሚባል ነገር አለ፣ ቤተሰብ እየተዘጋጀ ነው ተብሎ በኋላ ደግሞ እየረዘመ እየረዘመ ሲመጣ ጣጣው በጣም ከፍተኛ ነው የሚሆነው። ስለዚህ የሚመስለኝ እኔ መጀመሪያ ከእሱ ጋር ለማውራት መሞከር ነው። በጣም እርግጠኛ ማትሆንበት ከሆነ አንድ አድማጫችን የሰጠችበትን ሕክምና እስማማበታለሁ። ምክንያቱም ግዴታ እንትን ማድረግ የለባትም፣ ሰርግ እየተደገሰ ስለሆነ በቃ ቶሎ ፍጥን ፍጥን አድርጎ እሷም እሱም ሳትዘጋጅ የሆነ ሰዓት ውስጥ መግባት የለባትም።
እህ አዎ።
ስለዚህ ከቻለች እሱን አውርታ ምክንያቱን ማወቅ ቢችሉና ማስተካከል ቢችሉ የመጡበት መንገድ ጥሩ ነው። በጣም የሆነውን ደረጃ ያክል አልፈውታል፣ እስከ ሰርግ ድረስ፣ እስከ ሽማግሌ መላክ ድረስ ማለት ነው። ካልሆነ ግን ያለው ሁኔታ የሚያስተማምን ከሆነ አሁንም ገና ለገና ሰርጉ አልተደገሰም፣ ዝግጅት ላይ ናቸው።
አዎ።
ከተዘጋጀ በኋላ ግዴታ ለዝግጅቱ ብዬ እሱን ማግባት አለብኝ የምትል ከሆነ አግብታው እንግዲህ ስንት ዘመኗን በምን አይነት ስሜት ልትኖር ነው? እሱንም ማሰብ መቻል አለባት ብዬ አስባለሁ።
አዎ።
ስለዚህ ነገሮች እንዲረጋጉ ወይ ቤተሰብን በጣም እንደው በጣም የሚያዝን ከሆነ በዚህ ምክንያት ሌሎች አይነት ምክንያቶችን ማቅረብ ጊዜው እንዲረዝም ማለት ነው።
አዎ።
ከዛ በኋላ ማስተካከል ከቻለች ቻለች፣ ካልቻለች ደግሞ ራሷ ስለሆነች እሱ የምታገባው ራሷ ናት ኃላፊነት መውሰድ አለባት ብዬ ማስበው።
አዎ።
አንተስ?
አዎ፣ የማይሆን ከሆነ ምንም እኮ ሰው ደግሶ ምን ብሎም እኮ ይለያያል አይደል እንዴ?
ልክ ነው።
ስለዚህ ያ ከመሆኑ በፊት መድረሷ ከደረሰችበት እሰየው ነው። ብዙ ሊያስቆጫት አይገባም። እንግዲህ ዋናው ነገር መጀመሪያ ያልሽው ነገር ነው። ምንድን ነው የተፈጠረው? ለምን እንደዚህ ሊሆን ቻለ? በእሷ በኩልም ችግር ካለ ይሄ በግልጽ መታወቅ አለበት።
አዎ።
እሱን እንግዲህ በግልጽ ነገር ባገኘችው ጊዜ በቃ ይሄ ነገር ጥሩ አይደለም ያለውና ምንድን ነው የሆንከው? እንግዲህ ሌላም ፍቅረኛ ይዞም ከሆነ ቁርጡ መታወቅ አለበት። በቃ የማይፈልግ ከሆነም አይፈልግም ማለት ነው። ስለዚህ ይሄንን ሊነግራት ይገባል። ወይም ደግሞ ምንድን ነው እሱ ጋር የተፈጠረበት ችግር ካለ የሆነ እንግዲህ በህይወታችን ውስጥ ብዙ ነገር ያጋጥመናል። የሆነ ምስቅልቅል ውስጥ ገብቶ ሊሆን ይችላል። እሱንም ማወቅ ጥሩ ነው እና ምናልባት የእሱ ጓደኞች የምታውቃቸው ካሉ፣ ያስተዋወቃት ካሉ እነሱን መጠየቅ ትችላለች። ደህና ነው፣ ምንድን ነው የሆነው ነገር ብላ ይህንንም ብትጠይቅና በእነሱም ብታስነግረው ቢያንስ ያ ስላለበት ሁኔታ ማወቅም አንድ ነገር ነው።
አዎ።
ያ ካልሆነ እንዳልሽው ለቤተሰቦቿ መራዘሙን ቢያንስ መንገር አለባት። ትንሽ እናቆየው ማለት ትችላለች። የሚከፋፈል ቀብድም ካለ ያዝ ማድረግ ነው። አሁን የተደወለላቸው የአዳራሽ የሚያስጌጡ ወይም ሙዚቃ እንደዚህ ቀብድ ሊበሉ ጫፍ የደረሱ ከነበሩ፣ ልሰጣቸው የነበሩ ከነበሩ ያዝ ታርገው ሁለት ኪሳራ እንዳይሆን ማለት ነው።
ሆኖ ገንዘቡ ላይ አንተሽ ያሰፈሰፉ እሺ። አዎ።
አዳራሹም እንግዲህ ተከፍሎ ነው የሚሆነው። እሱ እንኳን ሳይበላ አልቀረም። ለነገሩ ገና አለየለትም እኮ።
አዎ። አሁን ክፍፍሉ ላይ ገባክ።
አዎ እንግዲህ እና ይሄ ነው።
እሺ በቃ ሕክምናው ይሄን ይመስላል።
አዎ እንደዚህ አድርጋ ትንሽ ትሞክረው። ግን ይህ እንግዲህ ሊመለስ ይችል ይሆናል፣ አላት ጊዜ።
አይታወቅም። አዎ ልክ ነው።
አዎ እንግዲህ በቀጣይ ሳምንታት ሁኔታውን ትየው፣ የማይሆን ከሆነ ግን ቁርጧን ይነግራታል። ታውቅ ነው ወይ ራሷ ትወስናለች።
አዎ ግን ለዚቹ ሕክምና ነው እጩ ምናምን ብለህ አሁን እንዳለ የሰጠው ሕክምና እኔ ላይ ተመርኩዘ ነው።
የተመሰረተ ታዲያ ምን ችግር፣ በእጩ ዶክተሮች ላይ ተመስርተን ነው እኮ ብዙ ነገር የምንሰራው።
አይ እጩ ይነሳልኛል፣ አልተመቸኝም።
እሺ በስራ ነው የሚነሳው።
ዶክተር ነኝ እንጂ በክርክር አይደለም።
አዎ ስለዚህ የምታሳየው ሕክምና
እሺ ወደ ስራችን እንግባና በኋላ አዎ እሱን እንገማገማለን። Hello
የግል ወሬያችሁን እያጧጧፋችሁ ነው።
እሺ፣ እንዴት ነህ?
አለ ሰላም ነው።
ለሕክምና ነው የመጣኸው?
አ
ማንን በል?
አቡሌ አቡሌ።
አቡሌ። ከየት? እድሜክ?
እድሜ 24።
እሺ ምን ጉዳይ መጣ አቡሌ?
ምንድን ነው መሰለሽ፣ ይኸውልሽ በጣም የምወዳት ልጅ አለች እና እንዴት መናገር እንዳለብኝ ግራ ገብቶኝ ነው።
ምኑን?
ብዙ ጊዜ ሳያት በቃ ልክ ልነግራት ምናምን ብዙ ጊዜ ቀጥራትና ልክ ሳያት ምናምን እንባዬ ይመጣል በቃ።
እና አታለቅስም? ይፍሰስና ፍሰስ ይበልና
አለቀስኩ። ሁለት ሁለት ሁለት
ዘፈን እኮ አለ ዘፈኑ አለ አይደል?
ምን የሚል?
ቆይ ሳስታውስ እነግርሃለሁ።
እሺ
እሺ አቡሌ።
ሁለቱን ቀን አለቀስኩኝ። አንዱን ቀን ደንግጬ ትቻት ሄድኩኝ።
ቆይ ስታለቅስ እሷ ፊት አለቀስክ ወይስ?
እንዴ ለምንድን ነው እሷ ፊት ማለቅሰው? እንዴ ሽንት ቤት ምናምን ገብቼ ነው እንጂ።
ቆይ የሚያስለቅስ ግን ምንድን ነው አልገባኝም።
እኮ ማልቀስ ማለት እንዴት ነው?
በቃ ሳያት ሆዴ ይባባል። ምንም አንጀቴ አልችል አልችል እያለኝ።
እንዴት ነው ስታለቅስ አለቃቀስክ?
እንዴ ማለት አለቃቀስ ማለት
ማለት ትነፋረቃለህ ነው ወይስ ዝም ብለህ እንባ ፍስስ ይላል?
እኮ ጥሩ አማርኛ ነው።
አይ
ይሄ አዲስ ነገር ስለሆነ ለጥናታችንም ይጠቅመናል፣ ለምርምሩ።
Okay፣ በእኔ ላይ ነው የምትቀምሙት?
አዎ፣ ለሌሎችም እንዲሆን ነው።
ይሁን ምንም ማለት አይደለም፣ ሌሎች እንዲተርፉ።
አዎ፣ ምንድን ነው መሰለሽ፣ ልክ ልነግራትልና ቁጭ ብዬ ምናምን ማለት ነው፣ በቃ እንትን ይለኛል፣ የሆነ እንቅ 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 ነገር ማለት ነው፣ ከስሬ የሆነ ፍንቅል የሚያደርግ ነገር ታውቂያለሽ።
ከዛ አንድ የመጣው ብለህ ወደ ሽንት ቤት።
ከዛ አንድ የመጣው ብዬ ወደ ሽንት ቤት ነው ሩጫ።
ከዛ እዛ ሄደህስ እንዴት ነው ሁኔታ?
እዛ ሄጄ ደግሞ እየጮኩ ነው ማለቅሰው ያው።
እየየ ትላለህ።
አዎ፣ እየየ እየየ እየየ፣ በቃ ሰው ከዛን አረጋግቶኝ ምናምን እሷ እንዳትሰማ ምናምን አድርጌ ተመልሼ መጥቼ ቁጭ ብዬ አግባብቼ ይዣት እወጣለሁ ማለት ነው።
ምን ታግባባታለህ? ይዘሃት ትወጣለህ ነው እንጂ አንተ ራስህን አታግባባም እንዴ?
እንደምንም አድርጌ ምን አማራጭ አለኝ? አሁን እኮ ምንድን ነው መሰላችሁ፣ እንዴት አድርጌ ልንገራት ነው? አሁን ምን አደረግኩ መሰላችሁ? ደውዬ እዚህ ፕሮግራም ላይ ግቢ ምናምን ብዬ በዚህ እንድትሰማ ላድርጋት ነበረ።
አይ እንኳንም አላረካት።
ከዚህ ለቅሶ ይሻላል።
ግን እዚህ ላይ ባለቅስ ብዬ ነው።
እንኳንም ብታለቅስ እውነትህን ነው።
አዎ።
እዚህ ላይ live ደግሞ ብናፋርቅ።
አዎ፣ አይ አሁን ምን መሰለህ፣ ያንተ አካሄድ ዝም ብሎ የተሳሳተ ነገር ነው።
አይ በዚህ ሁኔታ እንኳን አይደለም ግን
በደንብ ነው የምትተዋወቁት ማለት ነው አይደለም? የተገናኛችሁ ሻይ ትጠጣላችሁ እንደዚህ?
እንዲያው በደንብ ነው የምንተዋወቀው። በቃ በደንብ አብረን ነው graduate ያደረግነው።
የት ነው የምትተዋወቁት? ኦ ያን ያህል ሄዳችኋል ማለት ነው። እሷ ጓደኛ አላት፣ የፍቅር ጓደኛ?
እኔ እንጃ።
እንዴ እንዴት አታውቅም?
ይመስለኛል ግን።
እንዴት ፍቅረኛ አላት ሌላ?
እሱ ይሆናላ የሚያስለቅሰው
ይመስለኛል። ለዛም ይሆናል ሆድ የሚብሰኝ።
እኮ እንደዛ ነው።
አሃ እኮ ማለቴ
ትወስዳብኛለች አይነት ስሜት ይመስለኛል። እሱን ግን እንዴት አላወቅም? አሁን ገና ጓደኛን graduate አብረን ያደረግነው አልክ እኮ፣ አብራችሁ ቡና የምትጠጡ ከሆነ እንደዚህ እንዴት ፍቅረኛ እንዳላትና እንደሌላት መለየት ከበደ?
ጓደኛ
አይ ብዙ እዚህ እንደዚህ አይነት stuff አውርተን ስለማናውቅ ለዛ ምናምን።
ግን ከሁኔቷ ሰው ሲደውልላት ወይ እንደዚህ
አይ አይመስለኝ፣ እንደዛ አይመስለኝም፣ እንደዛ አይመስለኝም። በሱ ከሆነ
እኮ የመጀመሪያው ደረጃ ግን
በዚህ በኩል አይመስለኝም ትላለህ፣ በዚህ በኩል ሳይሆን አይቀርም ትላለህ። አሁን መሰለህ እሱን የምታውቀው በሂደት ነው። ግን አንተ ይሄንንም ለማውራትም እኮ ምንም ጊዜ የለህም እኮ። ብዙ ጊዜ ይሄን የምታጠፋው ሽንት ቤት ውስጥ እያለቀስክ ነው።
ሽንት ቤት ውስጥ እያለቀ
አዎ፣ ስለዚህ መጀመሪያ ከእሷ ጋር ቁጭ ብለህ ማውራት አለብህ።
መተዋወቅ አለባችሁ።
አዎ፣ እሱን
የእሷን ስሜት
ከለቅሶ በፊት።
ያ የመተዋወቂያውን ጊዜ ነው እያባከንከው ያለኸው። ስለዚህ
አዎ፣ አይ በደንብ እንተዋወቃለን። እኔማ ምን ላድርግ፣ በሰው ላስጠይቃት ምን ላድርግ? እኔ
እኮ ለምን ክትባት ምንም ወስደህ አታውቅም?
የማይሆን ነገር ነው የምትለው። ይሁን አይሆንም። አዎ።
ክትባት ያ ሁሉ ክትባት ስንሰጥ የት ነበርክ?
አዎ ተከትቤያለሁ፣ ግን ምንም ጥቅም ላይ አልዋለም።
አይ አይ በደንብ
እኔ ጋር።
በቃ አሳጥርና ንገረው ይሁን።
አልተከተብክም። አዎ፣ ስለዚህ አሁን ቀላሉ ነገር እንዴት ልንገራት፣ በሰው ላስነግራት ምናምን የሚለውን በቃ ምንም መንገር አይጠበቅብህም። ጓደኝነትን አጥብቅ፣ መጀመሪያ አውራት። በቃ አሁን እኮ አዎ ጭንቀትህ እኮ ነው አሁን ወደዚህ ነገር ውስጥ የሚከትህ፣ ምን ብዬ ልንገር የሚለው ጭንቀት እሱን በቃ እሱን ቶና ጓደኛ ሁኑ።
እወቃት።
አሁን በየስንት ጊዜው ነው የምትገናኙት?
ቢያንስ በሳምንት በ2 ሳምንት አንዴ ምናምን እንደዛ።
በቃ ስለዚህ በ2 ሳምንት አንዴ ከሆነ አሁን መቼ ነው መጨረሻ ያገኘሃት?
ከአንድ ሳምንት በፊት፣ አንድ ሳምንት በፊት፣ አዎ እንደዛ አካባቢ ይሆናል። አንድ ሳምንት በፊት።
አልቅሰሃል ያኔ?
አዎ ያው በቃ ሳያት ሁሌ ነው እኔ የሚያጋጥመኝ ማለት እንዲህ
መደበኛ አለ አለ ላላለቅስ
አዎ
ሳያት ሳያት እንባ ነው የሚቀድመኝ።
ነው እንዲህ አይነት ነገር
አዎ
ሳያት ሳያት እንባ ነው የሚቀድመኝ። እንደዚህ አይነት ፍቅር አጋጥሟቸው አያውቅም መሰለኝ እናንተ።
አዎ አሁን ከሱ አይ ይኸውልህ
እኮ አይ በፍቅር አሁን እኮ በራስህ ነው። እውነት እንደውም እንዳልከው የምታለቅስ ከሆነ እያለቀስክ ያለው በራስህ ነው እንጂ ምንም እሷ ምንም የምታስለቅስ አይደለችም። ምንም እንደዚህ የሚያደርግ አይደለም። ስለዚህ እንዴት ልንገራት የሚለውን
አረ ገራሚ ሰው ናት ማለት ልጅቷ በቃ የምትገርም ሰው ናት።
ይኸውልህ
ጸባይዋ ምናምን ምናምን ለዛም ይመስለኛል በቃ።
እኮ ታዲያ ምና ጸባዩ አሪፍ ቢሆን ታዲያ ምን ያስለቅሳል?
አቡሌ
ጸባይ ጥሩ አሪፍ የሆነ ሰው እኮ በደንብ እናወራዋለን፣ ጓደኛ እናደርጋለን። ስለዚህ አሁን ይሄንንና ዝም ብለህ አውራት፣ ጓደኛ አርጋት፣ ተዋወቁ በደንብ። በ2 ሳምንት የነበረውን አሁን ነገ ደውልላት፣ በሳምንት እንድትገናኙ ማለት ነው።
Okay።
ከዛ
ስትተዋወቁ ስትግባቡ ራሱ መንገዱ ነው የሚወስዳችሁ።
አዎ አዎ
ፍቅረኛ ካለ ደግሞ ተሰብስበህ አንዴ እርምህን አውጣ።
እሱንም በሂደት ታውቀዋለህ። እሱም ፍቅረኛ አለሽ ወይ ብለህ ሳይሆን ታውቀዋለህ።
አረ እባካችሁ እንደዚህ
እውነት ነው በቃ
ይኸውልህ መገናኘቱ በቀጠለ ቁጥር አሁን በሳምንት አንድ ቀን ይሆናል።
የሚደውልላት
ከዛ በሳምንት 2 3 ቀን እያላችሁ መደዋወሉ እየጨመረ ከዛ ደግሞ ስልክ ደግሞ እየደጋገምክ ትደውላለህ። አሳቻ ሰዓት ይደወል፣ ማታ ደግሞ ትደውላለህ።
የምትደውልበት ሰዓት፣ አዎ። አዎ።
እንደዛ ሲሆን ደግሞ ምን ትለኛለች መሰለህ? እንደዛ ልክ እንዲህ ደጋግሜ ስደውል ምናምን ምን አስበህ ነው ምንድን ነው የምትደውለው ምናምን ትለኛለች አንዳንዴ።
ምን ማለት
ምን ማለት ነው? ምን አስበህ ነው ማለት?
ምን አስበህ ነው ትለኛለች።
እንዴት ምን አስበህ ነው ማለት?
ምንድን ነው የምታወሩት? ስትደውለህ የምታወራላት ምንድን ነው?
እናወራለን። አሁን ግቢ እየተማርን ምናምን በፊት በነበረ ሰዓት ምናምን ያው የ class ጉዳይ ምናምን ነው።
መጥፎ ነገሮች ናቸው።
ከዛ በኋላ ግን ዝም ብሎ በቃ አለ አንዳንድ case ኦችን ዝም ብለን እያነሳ ምናምን ዝም ብለን አንዳንድ ነገር እናወራለን ምናምን።
አዎ።
እኮ በቃ አውሩ፣ እንደዚህ አውሩ። ምን አስበህ ነው ካለች ያው
ምን አስበህ
ምንም ነው የምትል?
አንቺን አስቤ ነው በላት።
ምን አስበህ ነው ስትለኝ አይ የሀገራችን የፖለቲካ ጉዳይ ምናምን ትንሽ አሳስቦኝ ነው አንቺ ጋር የደወልኩት እላትና በቃ በዛ
አፈን
እሷ ትፈተዋለች ችግሩን፣ እሷ ትፈተዋለች የፖለቲካውን ችግር።
ለማስቀየስ ምናምን እሞክራለሁ። አይ እንደው በቃ አላ ማን ተመረጠ እላታለሁ ዝም ብዬ።
አይ አሁን እንደዚህ ሳይሆን አሁን እንደዚህ ሳይሆን ይኸውልህ አንተ በቃ ይሄ የቅርበት አለ አይደለም?
ውይ፣ አይ፣ ጥሩ አይደለም መንገድህ አቡሌ።
ምን አስበህ ነው? በቃ አንቺን አስቤ ነው እንደዚሁ ስለናፈ ሰላም ልበልሽ ብዬ ነው።
ብናወራ አዎ፣ ምን አዲስ ነገር አለ እንደዚህ እንደዚህ እያልክ።
አዎ ወይ እንደዚህ እንደዚህ ብያል ቀለል ቀለል ያለ ነገር እያወራህ አሁን ያነሳሁም ነገር
አሁን ይሄ አሪፍ ነው። አዎ።
አዎ
መጥፎ አይደለም። ስትቀራረቡ በደንብ ልታወራ ትችላለህ። እንዲህ እንዲህ እያልክ ጓደኝነቱን አጥብቅ። ከዛ ማታ ትደዋወላላችሁ፣ ሁለት ሶስቴ በየሳምንቱ ትገናኛላችሁ። እያለ እያለ በቃ ከዛ ወደ ራሱ ይሄዳል፣
አዎ
አሁን አንተ የነገርከኝ ነገር አሪፍ ነው፣ ግን እኔ ብዙ ጊዜ እኮ እንዲህ ምን አስበህ ነው ምናምን ስትለኝ ወደ ፖለቲካ ጉዳይ የምቀይርባት እንደዚህ የፖለቲካ ጉዳይ ምናምን ይመቻታል ልጅቷ normally በቃ ትወዳለች እና በቃ
ይመራችኋል።
አዎ
እና ሁሌ
በዛ ካማለልኳት ምናምን ብዬ አስቤ ነው።
እና ምን አንተ አለህ በደንብ ትታጠቃለህ፣ የፖለቲካ ወሬ አለህ
ተንታኝ ነህ የፖለቲካ።
አይ በቃ የሆነ አንዳንድ ጊዜ ትጠራኝና ምንድን ነው አቋም በፖለቲካ ላይ ምናምን ትለኛለች ልጅቷ ራሱ እንደዚህ የምትጠይቀኝ ነገር አለ አቋም ምንድን ነው ምናምን ትለኛለች።
እና ትነግራታለህ አቋምህን ነው ወይ ከእሱ አቋም ጋር ነው አንተ የምትሄደው አብረህ?
አይ እኔማ የራሴን አቋምማ ብዙ ጊዜ እንደሱ አቋም ለማድረግ እሞክራለሁ። በቃ የራሴን አቋም እነግራታለሁ ምናምን፣ ግን አቋም ትጠይቀኛለች።
አይ አዎ አቡሌ የራስህ አቋም እና እሷን ስለምትወዳት የእሷ አቋም ሊኖርህ አይገባም ሲጀመር ማለት ነው።
አዎ ግን አሁን ምንድን ነው
ግን ነጥቡን
ኧረ እንደሱ ሳይሆን በቃ የራሴን አቋምማ እሰማለሁ ምናምን፣ ግን
አሁን ይሄንን
አዎ ነጥቡን አሁን ይኸውልህ በቃ አሁን ነጥቡ ተግባቡ ነው። ከፖለቲካ ውጪ ስንት የሚወሩ ነገሮች አሉ። ስለ እሷ ህይወት፣ ለቤተሰቦቿ፣ ወደፊት መሆን ስለምትፈልገው፣ ማድረግ ስለምትፈልገው በቃ ይሄ ጓደኛሞች እንደሚያወሩት የለም ከወንድ ጓደኞች ጋር የምታወራቸው አይነት ጨዋታዎች የሉም። ሁለታችሁንም የሚያጋራችሁ አይነት የምታወሩበት ነገር ማለት ነው። ስለዚህ ወደ እሱ ስታረግ እሷም ስለ ራሷ፣ እኛ ሰዎች በተፈጥሮ ስለ ራሳችን ማውራት እንወዳለን አይደለም? ስለዚህ ስለ ራሷ ስታወራ ስትግባቡ በደንብ እያወካት እያወካት ስትሄድ አየሩን አይተህ ታሳድገዋለህ ማለት ነው። ከወሬ ወደ አካላዊ ንክኪ መተቃቀፍ ሊሆን ይችላል።
አዎ እንደዛ እንደዛ ይኬዳል።
Walk ማድረግ ሊሆን ይችላል ማታ።
ግን አንተ በለ እንደዚህ ያለቀስክ ልጄ ለመነካካትማ ድንኳንህን ጥለህ ቁጭ ካላልክ አዎ እንጂ ሁኔታ አስፈሪ ነው።
ፍራሽ ፍራሽን አውርዶ። ስለዚህ አቡሌ ብዙ ሰዓት እየጠፋ እናንተ ላይና እንደዚህ አድርግ በቃ።
አዎ
በቃ peace። እሺ ይሄን እሞክራለሁ እንግዲህ።
ጠንከር በል ደግሞ አይዞክ እንዴ።
በቃ እንግዲህ እስቲ እሞክራለሁ ካላለቀስኩ።
እሺ መልካም እድል። ቻው።
እሺ ቻው።
ምንም አይመስልም ግን ስታየው ሰውዬ የጀርባ እኮ ነው።
እንዲህ ሲያወራማ እንደዛ ብቻውን በር ዘግቶ የሚያለቅስ አይመስልም።
አካሉን አይተህ አትድፈረው።
እንዲያው ሲያወራ ጉዱን ይዞ።
እሺ hello፣
Hello፣ ይሰማል?
ይሰማል። እንዴት ነህ?
አለን።
ማን እንበል?
ሰይድ ነኝ ከዞሮ።
ማን ነኝ?
ሰኢድ።
ሰኢድ።
እድሜህስ?
እድሜ?
እድሜ 18።
18። እሺ።
ሞልቶሃል ወይስ ልትሞላ ነው?
ኧረ ገና ነኝ፣
አልሞላም።
አልሞላህም?
አልሞላሁም።
በቃ እንኳንም ያዝን።
በጣም ጥሩ።
እኔ እኮ በገባህባት በር
በመጣህባት ሹልክ ብለህ ውጣ። ይሄ 18 ላለፋቸው ብቻ ነው ይሄ ክሊኒክ አገልግሎት የሚሰጠው።
ይሄን ነበር።
ልክ ሲሞላ፣ አዎ ልክ ሲሞላ ትመጣና ትታከማለህ።
ወንጀል ነው። አንተን ማከም
አሁን
ኧረ ሞልቶኛል እኮ እኔ ማለት ጀማምሮኛል።
አይቻልም። ሰይድ አይቻልም።
አይ በቃ ገና ልጅ ነህ አንተ እንዴ ፍቅር ውስጥ አዎ
ተማር ተማር፣
ነበርኩኝ።
እኛንም እንዳታስረሰና።
አትክተተን። በስንት መከራ የቆመች ክሊኒካችንን ደግሞ።
ታዲያ
እሺ
ግቡ ግቡ ግቡ።
0115543319 እና 16 ናቸው። Hello hello፣ እንዴት ነሽ?
Hello፣ እግዚአብሔር ይመስገን።
ማን እንበል?
ሰላማዊት።
ሰላማዊት። እድሜሽ ስንት ነው? 24።
ምን ጉዳይ አመጣሽ?
ድንጋጤ መጀመሪያም ሁኔታዋ ያስታውቅ ነበር። ድንጋጤ።
ልንገራቸው አልንገራቸው?
ምንም የታካሚዎችን ፊት እያነበብሽ አይደለም። ያውቀዋለሁ።
ዝም ብዬ ነው የማግበሰብሰው።
የሚዘጉና የማይዘጉትን አውቃቸዋለሁ እኔ።
እሺ ቆይ፣ እሺ አሁንስ? ሄሎ።
ሄሎ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ማን እንበል?
ባንቹ።
ባንቹ?
አዎ።
እድሜሽ ስንት ነው?
24።
እሺ ባንቹ።
ከዚህ በፊት መተሽ ነበር?
አይ።
አዲስ ነሽ።
ተበላክ ተበላክ።
እሺ ድምጿ አይ የሆነ የማውቀው መሰለኝ።
አይ በቃ ምንም ምንም።
እሺ።
እሺ።
እሺ ምን አመጣሽ?
እኔ የመጣሁበት የሆነ ልጅ ነበር፣ መኪና ላይ ተገናኝተን።
እሺ።
ከዛ ፊት እየተቀመጥኩ ከወንድሙ ጋር ነበር።
እሺ።
ከዛ ካየ በኋላ ወንድሙን ቀየረኝ ብሎ እሱ እኔ ጋር መጣ።
እንደው ከቤተሰብ ጋር ሆኖ የማያርፍ ልጅ። እሺ።
እስቲ ቆይ አታስቸኩል እንጂ አንተ ደግሞ ታሪክ ለማበላሸት።
እሺ። ከዛስ?
ከዛ መጣና አጋጣሚ እኔ ደግሞ ከአክስቴ ጋር ነበር ጉዞ የማደርገው።
አንቺም እሺ።
እሷ ሌላ ቦታ ነው የተቀመጠችው፣ እኔ ሌላ ቦታ ነው የተቀመጥኩት።
እሺ።
እሺ።
ከዛ የእኔ ስልክ ባትሪው ዘግቶ በአጋጣሚ ሲሙን እሷ ሊያስገባና እንዴት እሷ ማስተካከል አለማስተካከሏን ለማወቅ ልወቅልሽ ስልኩን ስጭኝና እንየው ምናምን አለኝ።
እሺ።
ከዛ ሰጠሁት። እንዲህ transfer አደረገ ብር ምንም ሳይጠይቀኝ ምናምን እኔ ሲም ላይ ማለት ነው።
ከማ ወደ አንቺ ነው?
ወደ አንቺ ላከልሽ?
አዎ።
ስንት ብር ላከልሽ?
15 ብር።
እሺ 15 ብር።
እሺ።
እሺ።
ከዛ ሲሙን save አድርጎ ያዘው። ከዛ መደወል ጀመረ። እኔ እንዲሁ normal እንደዋወላለን ምናምን ብዬ አላሰብኩትም።
እሺ።
ከዛ ቀን በቀን ይደውላል ምናምን። አይ እኔ የምሰራው አጋጣሚ ሰው ቤት ነው።
እሺ።
ከዛ እኔ መደወልም ስለማልችል ቀን በቀን አትደውል፣ በቃ እሑድ እሑድ እንደዋወል ምናምን ስለው ምን አገባሽ የኔ ሳንቲም ለሚቆጥረው በቃ አንሺልኝ ምናምን አለና አነሳሁለት።
እሺ።
ከዛ እንዲሁ normal 7 ወር ምናምን ተደዋወል።
እሺ። በአካል አልተገናኛችሁም በ7 ወር ውስጥ?
አዎ አልተገናኘንም። ሩቅ ነው እሱ ያለበት።
እሺ ከዛስ?
ከዛ የፍቅር ጥያቄ ያቀረበልኝና 2 ወር ምናምን እንዲያወራንና የሆነ እሺ ልለው ምናምን እኔ ፍቅር ሊይዘኝ ወደዛ አዝማሚያ ስገባ እሱ መደወል አቋረጠ እና ምን ይሻለኛል?
እሺ ምን ሆኖ ነው የጠፋው?
ጠፋ? ምንም ምክንያት የለውም?
አዎ።
Text ም አላረገም አልጻፈም ምንም ነገር።
እንግዲህ ለሌላ ደግሞ ልኳል ማለት ነው። 15 ብር ደግሞ ሌላ ቦታ እንዲህ እያደረገ ነው የሚተዋወቀው።
እሱን አትስሚ። ይኸውልሽ
አጋጣሚ እንደው ምን የሰው ስራ አቤት።
ባንቹ መጨረሻ ላይ ምናምን አልተቀያየማችሁም?
ምንም አልተቀያየምንም። በቃ እንዲሁ በደበረኝ ሰዓት ደበረኝ ምናምን እንዲሁ ከድምጽ ይረዳል፣ እኔም ከድምፁ እረዳለሁ።
ግን አልተገናኛችሁም በአካል አይደል?
በቃ የሆነ ተጽናናኛል ምናምን።
በአካል ግን ትገናኙ ነበር?
አንገናኝም። እሱ ሩቅ ነው፣ እኔ አዲስ አበባ ነው ያለሁት፣ እሱ ሩቅ ነው ያለበት።
ስለዚህ የሁሉ ጊዜ አልተገናኛችሁም ከዛች ከታክሲዋ ውጪ?
የሚገርም ነው።
ከዛ ቀን በኋላ አልተገናኘንም።
ኦ
እንዴ መልኩስ ቢሆን አይጠፋብሽም?
እኔ በእርግጥ ያው ከዛም በኋላ ደጋግሞ ብር ስላላከ ምናምን ነው ስልኩንም ደጋግሜ ሳነሳለት የነበር እንጂ እኔ ፍቅር ወደ ፍቅር ላይ ይገባለሁ ብዬ ሀሳብም
ይልካል። ስለዚህ
ዝም ብሎ ይልካል ካርዱን
አልመጣልኝም።
መልኩን ረስተሽዋል፣ ብሩን ነው በደንብ ታስታውሽው።
መጠኑን።
እንዳለ ብር ነው አይደል ደጋግሞ የተላከው።
እሺ ባንቺ፣ ስለዚህ አሁን ፍቅር ያዘኝ ከሱ ነው የምትይው?
አዎ።
ስንት ጊዜ ሆነው ከደወለ?
አይ በእርግጥ ብዙ ቀን በቀን ይደውል ነበር። ከዛ ደግሞ ሳቀ ደግሞ እንዲሁ ቀን ምናምን ይደውል ነበር። አይ እኔ ስራ ላይ ስለሆንኩ ቀን አላነሳልህም፣ ማታ ከ4 ሰዓት እና ከ5 ሰዓት በኋላ ምናምን እያልኩት ያው በቃ ቀን በቀን ከአንድ ሰዓት ያላነሰ እናወራለን።
እሺ።
ከዛ አሁን እንዲሁ እኔ ወደ ፍቅር ምናምን በምገባበት ሰዓት እሱ ደግሞ የሆነ መጥፋት ምናምን።
ምን አይነት ነገር ነው ግን የምታወሩት?
ማለት ያው ቀደም የሚያወራኝ የፍቅር አዝማሚያ ምናምን ነበር። እኔ አጠፋፋበታለሁ በእርግጥ በቀደም ማለት ነው ከ2 ወር በፊት።
Okay.
ከዛ ከጠየቀኝ በኋላ ያው ስለ ፍቅር ምናምን ነበር የምናወራው።
ግን አሁን
እሺ ግን ለመገናኘት ምክንያት አልሰጠሽውም? የእሱ ሩቅ ቦታ መሆኑ ነው እንዳትገናኙ ምክንያት ብቻ የሆነው?
በእርግጥ እሱ አሁን ለመስቀል ወደ ሀገር ቤት ልሄድና በዛው አጋጣሚ አንቺን ላግኝሽ ምናምን ሲለኝ እኔ አልፈለኩም።
ለምን?
እኔ መገናኘት አልፈለኩም።
እንዴ?
ታዲያ ምንድን ነው?
በስልክ ብቻ ነው የምትፈልጊው የፍቅር ግንኙነት እንዲኖርሽ?
ማለት እኔ ሰው ቤት ነው የምሰራው፣ አይመቸኝም ወጥቶ እንትን ለማለት።
እኮ ፈቃድ እንደዚህ አይነት ነገር የለም?
አለ።
እኮ አንቺም አየሽ ከልብሽ አልፈለግሽውም ማለት ነው።
እኮ ግን አሁን አንቺ ባንቹ ይመስለኛል አሁን እሱ መደወል ካቆመ በኋላ ነው አንቺ ስለ ፍቅር ማሰብ የጀመርሽው?
እንጂ
ቀደም ነው ያሰብኩት። እና ማለት እንዲሁ ሰው ወደ ፍቅር ሲገባ መቼም ሰው ትረዳለህ አይደለ?
አዎ፣ ማለት እልህ እንዳይሆን እኮ ብዬ ነው። በቃ ያ ሁሉ
አይ 2 ወር ውስጥ እኮ የፍቅር ግንኙነት ውስጥ ገቡ።
አዎ፣ ግን
ያው አላልኩትም፣ ያው ገብቶታል እሺ እንደምለው ምናምን ያው ተረድቷል። ያው ግን እሺ አላልኩትም ነበር ገና።
እሺ አሁን እሱ ያለበት ቦታ ሩቅ ነው፣ መምጣት አይችልም ወይ?
አይ ሩቅ 600 ኪሎ ሜትር ምናምን።
አንቺ መሄድ ትችያለሽ?
ሩቅ ነው በጣም።
ሩቅ ነው።
አዎ።
በጣም ሩቅ ነው። ምን ነበር ያሰባችሁት ታዲያ?
እሺ ስለዚህ ግን
እንዴት ልትገናኙ ነበር ያሰባችሁት? እንደው ብትቀጥሉ ኖሮ እንዴት ልትገናኙ ነበር? ስታወሩ ምን ትባባሉ ነበር? መቼ ልንገናኝ ነው ትባባላላችሁ?
ለጥር።
ምን አለ ጥር?
ጥር ጥምቀት።
እሺ ከዛ ደግሞ ልትለያዩ?
ማለት እኔ ከዛ በኋላ ያው ሰው ቤት እንደማልሰራ ምናምን ነግሬዋለሁ። እሱም ተመልሶ ወደዛ ጋር እንደማይሄድ ይነግረኛል።
አሃ ከዛ አብራችሁ ልትኖሩ?
በመኖር ምናምንማ እዛ ውስጥ ገና አልገባንም። ያው ወደ
አልገባችሁም። አዎ። በጣም ጥሩ።
እሺ።
እንግዲህ አሁን ይሄ ልጅ አሁን ስትደውይለት ያነሳል አይደል?
ስደውል ማለት እሑድ ዕለት ደውዬለት ከዛ ሁለት ጊዜ አላነሳውም። በሶስተኛው ሌላ ሰው አነሳው፣ ሴት አነሳችውና ከዛ ማታ እሱ ይቅርታ ምናምን ሁለት ጊዜ እሱ ሲደውል በከሪ አላነሳለት ከዛ ሁለት ጊዜ ሲደውል እሱም አላነሳለት አልኩኝ። ከዛ
ማነች ሴቷ ያነሳችው?
አላወኩም ማን እንደሆነች። እኔ ማንሽ ምናምን ብዬ አልጠየኳትም።
አዎ
እሱን አልጠየቅሽም ታዲያ ማንሽ ብለሽ?
አይ እሷ ቻርጅ አድርጎት ነው ምናምን ያለችኝ።
Okay እሺ።
ከዛ ማታ ደውሎ ቻርጅ አድርጌ ነበር ምናምን ይቅርታ ምናምን ብሎ ጠየቀኝ። ይቅርታውን ተቀበልኩት። ከዛ ሰኞ ዕለት ደወለ። ከዛ ማክሰኞ ዕለት እኔ ደወልኩኝ። ከዛ በኋላ አልደወለም።
አዎ። ስለዚህ አንቺ ደውይለትና
ምን ሆነ ነው
አዎ ምንድን ነው ባህሪም እየተቀያየረ መጣ፣ እኔ ላገኝህ እፈልጋለሁ፣ ምን ሆነህ ነው በይው እና እንደ ድሮ አንቺም ደውይለት እየደጋገምሽ። ከዛ በኋላ እሱ ማያነሳ ከሆነ የሚዘጋብሽ እንደዚህ ከሆነ አልፈለገም ማለት ነው።
ፍላጎቱ የለውም ማለት ነው።
ፍላጎት የለውም ማለት ነው። ትተይዋለሽ በቃ ምንም በአካልም አልተገናኛችሁ፣ ምንም ያን ያህል የሚያስጨንቅሽ ነገር የለም።
ከባድ አይሆንም የእናንተ።
አዎ እሺ።
ስለዚህ አጣሪ።
አዎ
እሺ ቻው።
እሺ።
ጨረሰችም የሆነ ሀሳብ አስተያየት ይሁን።
አዎ እስቲ ይግቡ ይግቡ ግቡ ግቡ።
Hello፣
ጤና ይስጥልኝ።
ጤና ይስጥልን።
ሰላም ናችሁ?
አለን አለን። ማን እንበል?
M M M።
ኤም እሺ።
እድሜ?
24።
እሺ እሺ። ኤም
ያው የመጣሁት አንድ ጓደኛዬ ነበረች እና ወልዳልኛለች
እሺ።
እና ያው በሚቀጥለው አሁን ውለጂልኝ ስላት ምንድን ነው ያለችኝ? ቻይና አዲስ ያወጣው ሕግ ስላለ በቻይና ሕግ እንጂ የሚሄደው የሚቀጥለውን አላደርገውም አለች።
ምንድን ነው?
ምን
ቻይና ያወጣው ሕግ አንድ ስለሆነ ሁለተኛው አይደገምም፣ ያስቀጣል ምናምን አለች።
እናንተ ቻይናውያን ናችሁ?
One child policy
ፖሊሲ ቻይና ሀገር ላይ ስለሰራች በዛ መመሪያን የሄደችው መሰለኝ።
እሷ ቻይናዊት ነች
አይደለችም፣ ኢትዮጵያ ናት።
እና የምትተዳደረው ታዲያ በኢትዮጵያ ሕግ አይደለም እንዴ?
እሷ በቻይና ሕግ ነው፣ ቻይና ሀገር ላይ ስለቆየች በቻይና ሕግ ነው የሚሄደው። ከተደጋገመ መጥፎ
ምናልባት እሱ ነው የሚያስኬደው ሊሆን ይችላል። ግላዊ አመለካከቷን ወስዳ ሊሆን ይችላል። እሺ ስለዚህ
አዎ፣ እንደዛ ብላ።
እንዴ ምን አይነት ጉድ ነው? እሺ ስለዚህ አሁን ሁለተኛ ልጅ መድገም ፈልጋችሁ እምቢ አለችኝ፣ ሁለተኛ ልጅ መድገም ነው አሁን የመጣ ጉዳይ። ስለዚህ እኛ እናግባባልህና ነው ወይስ ህጉን ምን እናድርግ አሁን?
ህጉማ ያው እኛ ሀገር ላይ ይሻራል እኮ በሌላ ህግ።
አይ ኧረ ቻይናዎቹንም ቻይና ታዲያ እኮ ይሄ አንድ ልጅ ፖሊሲም እኮ ቀየረች አይደል እንዴ?
ቻይና አለፈ እኮ።
አዎ፣ በቅርቡ ቀየረች። አሁን ወደ ሁለተኛ።
አዎ ልጅቷ ቆይታለች ማለት ነው ከመጣች ከቻይና።
በቃ እንደ ቻይና ትሂድ ደርሳ ትመለስ።
በእኛ ወጪ።
አዎ። አይ ይሄ እንዴት ነው?
እና አይ ይሄ አሁን ምንድን ነው አሁን እኛ ጋር የመጣህበት ምክንያት ግልጽ አይደለም። ኤም
አግባብታችሁልኝ ያው ያለውን ጉዳይ
በቃ እናግባባልሃለን።
ተከታተላለች እናንተ ሚዲያ ትሰማለች።
የሰማች ነው አሁን? እሺ።
ትሰማለች?
ግን ምንድነው የቻይና ምናምን ብቻ ሳይሆን ልጅ እኮ ሁለቱ አባትና እናት ተማክረው ሁኔታቸውን አይተው ፍላጎታቸውን አቅማቸውን ሁሉ አገናዝበው ነው አይደለም የሚወልዱት። አንድም ሁለትም 10ም ይሁን ይህን ሁሉ ግምት ውስጥ አስገብቶ ነው። ስለዚህ እንደው የቻይናው የምናምኑ እንኳን ቢቀር እሷ በተለያየ ምክንያት ጊዜው ላይሆን ይችላል፣ ለእሷ ላትፈልግ ትችላለች። ይህንን ተረዳት፣ ተወያዩ ማለት ነው። እንደው ከምርህን ከሆነ
አዎ ሌላ አማራጭም ማቅረብ ማለት ነው። ምናልባት የኢኮኖሚ ሊሆን ይችላል ወይ የሆነ ነገር ሊሆን ይችላል ምክንያቷና ሌላ ደግሞ ጥሩ የሆነ ምክንያት አቅርቦ ማሳመን
አዎ ይሄን ያለችበት ምክንያት ከሆነ ጉዳዩ እውነተኛ ከሆነ ማለት ነው።
እሺ። አይ እውነት ይመስለኛል።
ብዙ
ግን እናንተም ተማጽኗል።
እሺ ይኸው እኛማ የተማጸንን ነው።
እባክሽ እባክሽ። አዎ
አዎ
እሺ፣ አመሰግናለሁ። መልካም እሺ።
እሺ እሺ።
ደህና ሁን። ምን አይነት ኑሮ ነው የእነዚህ ደግሞ ለሁለተኛ ልጁ ለጅልኝ ተማጽኖ ወደ ክሊኒክ።
የሚገርም ነው ደግሞ እንደዚህም አይነት አይ የእሷ ምክንያት ነው እንጂ
እሺ አይ እሷማ ያው የቀለደች ይሆናል ወይ ሌላ አሳማኝ ምክንያት ይኖራታል።
ምክንያታቸው ይኖራል። እንደዚህ አይነት ነገር ላይ እንዴት ትቀለድ?
ወይ ይሄኛው የመጀመሪያ ልጃቸውንስ እንዴት እያሳደጉት ነው?
የሚገርም ነው።
ይሄን ብናውቅ ጥሩ ነበረ። ባልና ሚስት ናቸው ወይ? ያው እኮ እኔ ብዙ አላሳመነኝም ነገሩ፣ እየቀለደ ስለመሰለኝ ነው ብዙ ያልገፋውበት።
አሁን ተጸጸትክ መሰለኝ።
Hello
Hello።
ገብተሃል ወደ ክሊኒኩ። ስም፣ እድሜ?
ሄኖክ እባላለሁ፣ 22።
እሺ ሄኖክ ቀጥል እስቲ።
የፍቅር ጉዳይ ነው። አንድ የምወዳት ልጅ ነበር።
እሺ
እና የፍቅር ጥያቄ ቀረብኩላት።
እሺ
ከዛ ጓደኛ እንዳላት ምናምን ነገር ነገር ከዛ ስትነግረኝ ጊዜ ተውኳት።
ተመለስክ ወደኋላ።
ወደኋላ ተመለስኩ።
እሺ ያሳዝናል። ከዛስ ምን ሆነ አሁን?
ከዛ አሁን ምንም አልሆንም። ጓደኛዋን ደግሞ ያው እንደዚህ ቀረብኳት። እሷን ጓደኛ
የእሷን ጓደኛ እሷንም ልጠይቅ?
ልጠይቅ አይደለም። አይ ያው normally በፊትም እንደዚህ ሁለቱንም ቀርባቸው ነበር።
እሺ
ከዛ በቃ እሷም ያው ጓደኛዋም ያው ነገረችኝ፣ በቃ እንደዚህ እንደማትሆነኝ ምናምን ነገር።
ማለት ማትፈልገው ጓደኛዋ ነች ወይስ ጓደኛዋ ነች የዛችን የነገረች?
የዛች እኔ የምፈልጋት የእሷ ጓደኛ ነገረችኝ ድጋሜ ማለት ነው።
አሃ አረጋገጠችልህ እንደማትፈልግ ያችኛዋ።
አዎ እንደማትሆነኝ እና ጓደኛ እንዳላት ምናምን ነገር ነገረችኝ።
በጣም ጥሩ። እሺ
ከዛ እንትን ስትለኝ ጊዜ ያው ከዚህ ጋር ደግሞ ዝም ብለን ስንቀራረብ ገባን።
ከዚህ ከጓደኛዋ ጋር እሺ ተመልሰህ ገባ። ምንም የለም ብለህ ነበር መጀመሪያ። እሺ እና እሺ
ከዛ ተቀራረብን ምናምን። እዛ እችኛዋ በቃ።
አይ
አይ ተጫወተብን።
case ኡን ይኸውልህ በትክክል አለመናገር ይሄ እኮ ነው።
አዎ case አለመናገር ያልሆነ መድኃኒት እንዲሰጣችሁ ያደርጋል።
ያው እንዲህም ትቆረጣላችሁ።
አዎ እንግዲህ ይሄ
ቶሎ ቢናገር ኖሮ ምናልባት ባለበት ሕክምና ይደርሰው ነበር። Hello እንዴት ነሽ?
Hello፣ እግዚአብሔር ይመስገን።
ማን ነው ስምሽ?
ሜሮን ተላፍቶ።
ሜሮን።
አዎ ተላፍቶ።
እሺ ሜሮን፣ እድሜሽ?
25።
እሺ።
እስቲ ቀጥይ።
እሺ ችግሬ በቃ ወንድ ያስጠላኛል።
ምን ነው
አላውቅም።
እኮ ምን
ከእኔ ጋር እናውራ ይሁን።
ብዙ ጓደኞች አሉኝ።
አይ እኔን ታውራኝ እንጂ
ብዙ ጓደኞች አሉኝ፣ ወንድ ጓደኞች ማለት ነው።
እሺ
እሺ
ግን አለ አይደል የሆነ ወደ ሌላ ነገር ሲቀይሩት ምናምን ነገር በጣም በቃ እያስጠሉኝ ነው። እና አሁን ስጋቴ ምንድነው ጓደኞቼ አግብተው ሲወልዱ ምናምን ብቻ የሆነ በእነሱ ምናምን እቀናለሁ፣ ግን እንደነሱ መሆን አልቻልኩኝም።
ምንድን ነው ወደ ሌላ ነገር ማለት የፍቅር ጥያቄ ሲጠይቁሽ ነው የሚደብርሽ?
በጣም ነው በቃ አቃቂር የማወጣውና ያስጠላኛል። ከዛ በኋላ ያ ልጅ
ጓደኛ ኑሮሽ አያውቅም? የፍቅር ጓደኛ
ኖሮ አያውቅም።
ምንም ለሰው ልጅ ለወንድ ስሜት ኖሮሽ አያውቅም የተለየ?
አለኝ ማለት የሆነ ይኖረኝና በቃ ብቻ የሆነ ሳምንት ምናምን ቆይቼ ያስጠላኛል። ያ ልጅ የሆነ ነገር የሆነ የሚያስጠላ ነገሩን ነው የምፈልገው። የሆነ ነገሩን።
እንከን ታወጫለሽ ነው።
አዎ ከዛ በቃ ተዋለሁ።
አሁን ያንቺ ብዙ የተወሳሰበ አይደለም ያንቺ ሕክምና አይደል?
አዎ ስሜት የላትም ለሰው ወንዶች ያስጠሉኛል አይደለም ማለት የነበረብሽ።
አዎ ፍቅር ይዞሽ አያውቅም።
አሁን ጓደኞች ያሉሽ አይደለ? በቃ በፍቅር ግንኙነት አንቺ ተመሳሳይ ወይም ተቀራራቢ ስሜት ከሌለሽ ወንድ እንደዛ ሲጠይቅሽ ምናልባት ሊደብርሽ ያለሽ ስሜት ሊቀንስ ይችላል፣ እንደ ወንድምነት ብታየውም ማለት ነው።
አዎ አለ።
ስለዚህ ገና ፍቅር አልያዘሽም። ይሄ crush የሚባለው ነገር ላይ ነበርሽ ማለት ነው። እንደዚህ በሳምንቱ በምናምን።
አረጀው እኮ ማለት ነው። አሁን 25 ዓመቴ ነው።
ታዲያ ምን 25 ገና ልጅ አይደለሽ እንዴ?
ኧረ ጉድ ፈላ።
ምንድን ነው
25 በጣም በጣም ልጅ ነሽ
አዎ
እንዴ?
እኮ፣ አረጀው።
ምንድን ነው የተማርሽ ነው የሰራሽ ነው? ሌላ ህይወትሽ ምንድን ነው
ተምሬያለሁ፣ እየሰራሁኝ ነው። መንግስት መስሪያ ቤት ነው የምሰራው።
እኮ? ታዲያ አሁን በስራሽ ራስሽንም በትምህርት ማሳድገሽ አዎ በጣም ትልቅ ደረጃ ስለመድረስ ማሰብ አለብሽ።
እንደውም
ያን ያህል አዎ በጣም በቃ ህይወት ትዳር ብቻ አይደለም እኮ ሌሎች ብዙ ስኬቶች አሉ አይደል እንዴ?
save አድርገሽ ገንዘብ። አዎ
ያ ደግሞ በሚሆነው ጊዜ ይሆናል። አንቺ በጣም ልጅ ነሽ ገና እንደዚህ የሚያስብል እድሜ ላይ አይደለም ያለሽው።
አረጀው ብለሽ እንዲህ ያረጀ አስተሳሰብ።
አዎ ከአሁኑ አዎ አስተሳሰብሽን ነው አሁን ማስተካከል ያለብሽ።
አዎ አድሽ
Wow ወደዛኛው ጉዳይ ግን ስንሄድ ፍቅር አልያዘሽም።
በቃ
ፍቅር የያዘሽ ጊዜ ይሄ አቃቂሩ ምኑ ትረሺዋለሽ ጭራሽ ብትፈልጊ ራሱ አቃቂር አታገኝም።
ከነ ምናምኑ ነው።
ምን እንዴት ሲሆን ሁሉ ሆኖ ተፈጠረ አዎ ትያለሽ።
ምንድን ነው አቃቂ? እሺ
እና ሰው ራሱ ሲነግርሽ አቃቂሩን አይታይሽም ላንቺ።
እሺ
እንደዛ ነው እውነታው።
አዎ ገና ነው።
እንደ ሲደፋፍን እንደዛ ነው የሚያደርገው። በቃ እንዳለ እውነተኛው ሲይዝሽ ማለት ነው።
እሺ
ስሪ በደንብ። እንደውም ይሄንን ጊዜሽን አጣጥሚው እስከዛ ድረስ ፋታ ላይ ሰጠሽ ይችላል አንዴ ሲመጣ።
አዎ አዎ
እሺ፣ አመሰግናለሁ።
እሺ እሺ ሜሮን ቻው።
ሰላም ደሩ።
ደህና
እሺ ቻው፣ ደህና እደሪ። ከባድ ነው። ገና በ25 አመት ያረጀው ነው እኮ።
አዎ እንግዲህ ያው ሰው ሁሉም የራሱ እንግዲህ አካባቢው ያሉት ልጆች እንግዲህ እሷ እኩዮች ያለቻቸው ወልደው አግብተው እንደዚህ ስለ ሊሆኑ ይችላል።
አዎ ጓደኛ ኖሯቸው እንደዚህ ይሆናል።
አዎ
አዎ hello፣
Hello፣
እንዴት ነህ?
ሰላም ነው?
አለን። ማን እንበል?
ናኦል። ናኦል።
ናኦል
ማን አለን? ናኦል።
አዎ።
ናኦል
ወይ ወይ።
እድሜ ስንት ነው?
እድሜ ስንት ነው?
እ
እድሜ?
20።
እሺ ትንሽ ድምፅህን ከመነጋገሪያው ታርቀዋለህ?
Hello።
Hello።
አይ አይ።
እሺ ምን ጉዳይ አመጣ? ስልኩ ጥራት የለውም።
አዎ እስቲ ራቅ በል ከስልኩ።
አዎ ርቆ ሄደ እኮ። እሺ እሺ አሉን ደቂቃዎች በደንብ ብዙ ሕክምና መስጠት የምንችልበት።
አሉን
እሺ ዶክተር
አለው።
ስኬታማ ነበር የዛሬው ሕክምናችን አይደለ?
እስካሁን ጥሩ ነው ያለው።
ስንት?
8 ሰዎች ታክመዋል።
አዎ
3 ሴቶችና 5 ወንዶች እስካሁን ታክመዋል። ቢያንስ 10 እንሞላለን።
የሴቶቹ ቁጥር ጥሩ እየሆነ ነው ማለት ነው።
አዎ ሄሎ፣
በጣም አሪፍ።
አቤት አቤት፣ አባት ሰላም ነው?
ደህና ነን። ስምህ ማን ነው?
ናት ይባላሉ። 24 አመቴ ነው።
እሺ እንደው አሰቃይቶሃል ይሄ ፍቅር ታስታውቃለህ።
ትክት ብሎታል።
አዎ እንደው ምን ስል ገባሁበት ነገር ነው ይመስለው
አራት ቀለድ የምር በስንት ጊዜ ነው ያገኘኋችሁ።
እኮ። እሺ ምንድን ነው?
እሺ ናቲ ንገረን።
ማለት እኔ አሁን ግልጽ ለመናገር ማለት 24 አመቴ ነውና እስካሁን ማለት ነው በቃ እንደዚህ ፍቅር በሚባለው ነገር ሰዎች በሚያሳልፉት ነገር ምናምን አብረው enjoy የሚያደርጉት ነገር ምናምን እቀናለሁ።
እሺ
እና ደግሞ የሆነ የመራራቅ ምናምን የተለያዩ ስሜቶች ከሰው ላይ ሳይ ምናምን ነገር ሰው መቅረብ ምናምን ነገር ያስጠላኛል ማለት ነው።
እሺ፣ የመራራቅ ገና ለገና የሚራራቁ ሰዎች።
እሺ።
አዎ በቃ የሆነ ምናምን አሁን የሆነ ከጀለሶቼ ምናምን በምሰማው ነገር በተለይ በቃ የሆነ ምን ልበል የሆነ አንዷን ቀርቦ መራቅ ምናምን በሚባለው ነገር ስሰማ ጭራሽ መቅረብ ሁሉ ያስጠላኛል ማለት ነው።
የተለያዩ ሰዎች። አዎ።
በተለይ ሴቶች እንደዚህ አድርጋ ምናምን ነገር በሚባለው ነገር እና ምንድን ነው ይሄን ነገር እኔ እንትን ለማለት
እሺ። ምን ለማለት?
ምንድን ነው?
ማለት በቃ የሆነ መጥፎ ነገር ከማሰብ ለመውጣት በቃ ማለት ገና ሴት ልጅ እንደዚህ ነች ምናምን በሚለው ነገር ማለት በቃ
አዎ፣ ግን ቅድም እኮ ያው እንደዚህ ትሸውዳለች
እንዴት ሴት ልጅ እንዴት ናት ብለህ ነው የምታስበው?
ማለት አስተሳሰብ አዎ መሸዋወድ የሚባለው ነገር ይሄ የሆነ አለ አይደለ ጊዜያዊ የሚባለው ነገር እኔ ውስጥ የሚገርምሽ ማለት ነው በቃ አንድ በቃ የማስበው እንደዛ ነው።
ቅድም ደግሞ ቀናለሁ ብለህ ነበር ግን
ከአንድ ውጪ እርግጠኛ ነኝ እኔ አግኝቼ ማለት ነው። ከዛ በኋላ ከተለያየ እኔ ድጋሚ ላለመቅበር ነው ላለመቅረብ ሁላ ወስናለሁ።
ብዙ ብዙ ሰው ያው እንደዛ ነው የሚያስበው።
እስካሁን ፍቅረኛ ኖሮ አያውቅም ማለት ነው።
ምንም ነገር ኑሮኛ ትምህርት ላይ ነው።
ለምን? ስሜት ምናምን የለህም ለምትወዳቸው?
አረ በጣም አለኝ፣ በጣም በቃ በጣም ማለት ነው።
ታዲያ ለምን እስካሁን ፍቅር ግንኙነት ውስጥ አልገባህም? ይሄን ፍራቻ?
አቀርባቸዋለሁ ምናምን ነገር እና ከዛ እኔ ደግሞ direct ሌላ ነገር እንዳለ ማለት ብዙ ጊዜ አብሬያቸው አሳልፋለሁ እያወሩ ምናምን ስለ ፍቅር ጉዳይ። ከዛ የሆነ አስለፈልፋቸዋለሁ ብዙ ነገሮችን በቃ ምንም ገና ብዙ ነገር ደግሞ እኔ የሚቀርባቸው ሴቶች ገና ብዙ ነገር ያወሩልኛል ታውቂያለሽ፣ ገና ከአንዳንድ ማለት ነው።
እና ስላወሩ ታዲያ አሁን እኮ ምንድነው መጀመሪያ ላይ አሁን መጀመሪያ ፍቅረኛ ማግኘት ፈልጋለሁ እኮ መጀመሪያ ማግኘት ፈልጋለሁ አልክ፣ ቀጥሎ ደግሞ ፈራለሁ አልክ።
እሺ ሆነም ቀረም ግን ማለት ነው አይ ፈራሁ ነው ቀናሁ ነው። አዎ።
ምንድን ነው ለይና
እናክም።
አዎ ለሕክምናው አሁን እኮ ሁለት የተለያየ ህመም ይዘህ መጥተህ እኮ ግራ አጋባህን።
ሕክምናውም?
አይ የእውነት ለመናገር ማለት ነው እናንተ ቢሮ ድረስ ሁሉ ልመጣ ነበር ግን
እኮ አሁን እኮ ደርሰሃል እኮ።
ይኸው እኮ መጣህ እኮ መጣህ እኮ አሁን
አጠር ላድርገው በቃ።
አላምንም እስካሁን።
እኮ አሁን ምንድን ነው የፈለከው? ፍቅረኛ መያዝ ነው የፈለግከው ወይስ
መያዝ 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 በቃ እኔ የሚሰማኝ ካለ ራሱ ማለት ነው።
መያዝ ፈለክ? ለምንድን ነው መያዝ የፈለግከው ግን ምንድን ነው ምክንያት?
ማን እኔ?
የምትወዳት ሴት አለች ወይስ ብቻህን መሆን ስለማትፈልግ ነው?
የለም። እኔ አይ እኔ አሁን መያዝ እፈልጋለሁ ማለት ነው።
እ እኮ ለምንድን ነው የምትይዘው? የምትወዳት ሴት የለችም አይደል?
እህት
ለምንድን ነው አሁን ፍቅረኛ ይኑረኝ ፍቅረኛ ይኑረኝ ብለህ ያሰብከው ለምንድን ነው?
እህት?
በቃ እኔ በዚህ ጊዜ መያዝ እፈልጋለሁ።
እሺ በጣም ጥሩ።
እኮ ምንድን ነው ብቻህን ስለሆንክ እንዲህ የሚደግፍ አብሮ የሚሆን ሰው ስለሚያስፈልግ ነው ፍቅረኛ የፈለግከው? ስለቀናህ ነው?
አይ ማለት ስለቀን ምናምን አይደለም፣ ግን የሆነ ህይወትሽ የሚባል ነገር የለም። ከዚህ ሰዓት ጀምሮ አብሮሽ ያደገ ፍቅር ደስ ይላል ብዬ ነው ስለማስበው።
እሺ በጣም ጥሩ። በቃ እንደዛ ከሆነ አሁን ይሄ አንድ ሌላ ጉዳይ ነው ማለት ነው። ስለዚህ ይሄ ከሆነ ችግርህ፣ ፍላጎትህ የምትተዋወቃቸው ሴቶች ይኖራሉ አይደለም? ሰዎች ትተዋወቃለህ።
ኧረ እኔ ሰፈር ውስጥ ምንም አይነት እኔ ላይ መሆን የለም እውነት ልንገርህ።
አይ ሰፈር ውስጥ የግድ ከሰፈር ብቻ እኮ አይደለም።
ወይ ጉድ!
በሰፈር ማን ተገደብ አለ?
አይ አሁን ደግሞ የሆነ ስራ ጀምሬ ምናምን ማለት ነው ማታ ማታ ነው የምገባው ወደ ቤትና ብዙም ጊዜ አሁን ጀለሶችንም ራኳቸው ማለት በቃ የሆነ የምታየው ነገር አለ አይደለ ሰፈር ውስጥ ምናምን።
እኮ ይኸውልህ ቆይ እንጂ ናቲ፣ ከዚህ በኋላ እንዳታወራ።
ወይ
አሁን ስማ ዝም ብለህ በእንደዚህ ሁኔታ አታገኝም እኮ
እጅን አጣብረ።
ወይ እሺ
እየሰማህ መሆን አለበት። ስለዚህ አሁን ከዚህ በኋላ አንተ የግድ ከሰፈር ብቻ መሆን የለበትም። በተለያየ አጋጣሚ ሰዎች ትተዋወቃለህ። በስራ ቦታ ይሆናል፣ ታክሲ ውስጥ ይሆናል፣ የጓደኛ የሆነ ዝግጅት ስትሄድ ይሆናል። ብዙ ነገር ነው ከሰዎች ጋር የሚያስተዋውቀን አይደል?
ልክ ነህ።
በቃ ስለዚህ በነዛ አጋጣሚዎች የምትወዳትን ታገኛለህ፣ ያጋጥምሃል። መቼ አይታወቅም። አንተ ብቻ ይህንን ህይወትህን ቀጥል። ሰዎች እንደዚህ ነው የሚተዋወቁት እንጂ ቀጠሮ ይዞ በቃ ዛሬ ፍቅረኛ ይዤ ነው የምመለሰው ብለው ወጥተው የሚመለሱ የሉም። እንደዛ በጣም አያጋጥምም።
ልክ ነህ።
ስለዚህ ህይወትህን ቀጥልና በዛ ታገኛለህ። ቅድም ያልከው ሌላ ነገር ነው።
ደግሞ
ፈርቼ እንደዚህ እንደዚህ ያልከው እሱ ብዙ የሚያስኬድ ነገር አይደለም።
አዎ።
በጣም የሚያስቀኑ ፍቅረኛሞች ታውቃለህ አይደለም? ጓደኞች አሉ አይደል?
በጣም እኮ እነሱን እኮ ነው የምልህ።
በቃ እነሱን አስባቸው።
በቃ ከእነሱ
ሁሉም ሰው እንደዛ እንደሚለያዩት አይደለም።
አይ ልክ ነህ።
አዎ፣ ስለዚህ መጥፎ መጥፎውን አታስብ።
እሺ።
እሺ እናንተን ፈልጉልኝ።
አዎ፣ ምንድን ነው እንደዚህ አይነት ተስፋ መቁረጥ ውስጥ ለምን ትገባለህ?
ኧረ እየቆረጥኩ እኮ አይደለም።
እኮ እንደዚህ ተስፋ የምትቆርጥ ከሆነ አሁን ትንሽ የተዋወቀች ሴት ጋር ልትለጠፍ ነው ማለት ነው።
እንደ
ፍቅርም ሳይዝ ሳትፈልግ
አይ አይ የቅድሟን የሰፈሬ ልጅ ባገኛት ግን አሪፍ ነበር።
የቅድም ፍቅረኛ ፈልጋለሁ ያለችው እኮ
ብናወራ ብናወራ እኔ ሰፈር ነች።
ታውቃታለህ?
አይ አላውቃትም፣ ግን ያው
ትመስላለች።
አዎ በቃ ፈልጋት ፈልጋት፣ ፌስቡክ ላይ ግባ። እንደዚህ እያደረክ አዎ
ያው ለአንተ ካላት።
እሺ እሺ።
ቻው ቻው።
ደህና ሁን።
የሚገርም ነው የሚመጡት case ኦች። ለመጨረሻ እናስገባ አብርሽ። አዎ hello፣ አዳዲስ አዳዲስ ነገሮች እየተፈጠሩ ነው። Hello።
Hello።
እንኳን ደህና መጣ። ስምና እድሜ?
ስም ሙዘኪር እባላለሁ።
እድሜክስ?
ሙዘኪር።
እድሜ 24።
24። እሺ።
ያው እኔ ያመጣኝ አንድ ማለት ትራንስፖርት ላይ ነበረ።
ምን?
ያው እኔ ሾፌር ነኝ፣ እሷ
ተሳፋሪ ነች።
እሷ ተሳፋሪ ነች።
እሺ።
እና ማለት ብዙ ጊዜ መጨረሻ ላይ ከወረደች በኋላ ያው ብዙ ጊዜ ይዣት እሄድ ነበረ ቤቷ ድረስ። ከዛ በኋላ ማለት አሁን ዩኒቨርሲቲ ነው የምገባው እና አሁን በቃ ማለት ተለያይተናል። ግን ያው ስልኳንም ለመቀበል እንትን ብዬ ስልክ እንደሌላት ምናምን ነገረችኝ።
ምን ብለህ?
ምን ማድረግ አለብኝ?
ቶሎ ሰዓት ስለሌለን
አሁን አንገናኝም።
እሺ።
ፈጠን አድርገህ። እሺ።
ምን ማድረግ አለብኝ?
ስልኳም የለህም?
አዎ ስልክ
ፌስቡክ ላይ የለችም?
ፌስቡክ ላይ የለችም።
እዛ ሰፈር የለችም?
ሰፈር ውስጥ ማለት ብዙ ጊዜ ከቤት አትወጣም እሷ።
አንተ የምትሸኛት ታዲያ እንዴት ነው?
እንዴት ነው የምታገኛት?
ያው ተማሪ በነበረች ሰዓት ማለት ነው።
እኮ አሁን ታዲያ ለሌላ ጉዳይ አትወጣም?
ተመረቀች?
አይ ዩኒቨርሲቲ ልትሄድ ነው።
አዎ ልትሄድ ነው እንዴ?
አዎ አሁን ዩኒቨርሲቲ ልትሄድ ነው ያልከው?
እ? አሁን ዩኒቨርሲቲ ገቢ ነች። አዎ።
አዎ
የምትገባ ከሆነ ስልክ ይኖራታል መቼም።
አዎ ግን ማለት ያው ስልክ እንደሌላት ነግራኛለች።
አዎ ግን አሁን በእርግጠኝነት ወደ ዩኒቨርሲቲ ስትሄድ መቼ ስልክ ይኖራታል። ስለዚህ አሁን እዛ ሰፈሩ አካባቢ ሂድና አግኛት።
አዎ
ብቸኛ አማራጭህ እሱ ነው።
okay።
ሌላ አማራጭ እኮ የለህም።
አዎ።
ስለዚህ
ምን በቃ የሌለ በቃ እሷ አሁን ከተለያየም በኋላ ራስ ምታቱ ራሱ የሌለ ታውቃለህ
እሷ አትደውልልህም? እሷም ምንም በሌላ ስልክም ቢሆን
እኮ ማለት አሁን እኔ ነኝ ያው ስልኩን የእሷን ስልክ የተጠየቅኩት እንጂ እሷ ያው አታውቀውም የእኔን ስልክ።
አሃ
ስለዚህ ያው ያ ነበረ ያው መጀመሪያ ትራንስፖርት ላይ ነበረ የሚያገናኘን። አሁን ደግሞ ብዙ ጊዜ አንገናኝ።
እኮ በቃ ወደ ቤቷ ሂድና ጠብቀህ ናፍቀሺ ነው እኮ ረጅም ጊዜ ከመሄድሽ በፊት አዎ ላግኝሽ ብዬ ነው፣ የት ተመደብሽ፣ እንዴት ሆነ ብለህ ስልክ ቁጥሯን ተቀበልና ከዛ በኋላ በዛ ታወራታለህ።
ጠፋሽ በጣም፣ በሰላም ነው ወይ?
Okay እሺ።
ፌስቡክ ላይም ፈልጋት ልትኖር ትችላለች። እሺ እሺ፣ ጨርሰናል፣ አጠናቀናል።
ሄሎ። አዎ።
በጣም እናመሰግናለን አድማጮቻችንን ያደመጡንም በሙሉ መልካም አዳር።